እናታችን ሁለቱንም ጡታቸው በካንሰር ህመም ምክንያት ታመው በአሁን ሰዓት ላይ አንደኛው በቀኝ በኩል ያለው ጡታቸው ሙሉ በሙሉ ተቆርጦ ተነስቷል። ይህ ጡታቸው ተቆርጦ የተነሳው በሕክምና አይደለም። ሰውነታቸው በስብሰው በትል እየተበሉ እንዲሁም እንደምትመለከቱት በዝንብ እየተበሉ አንደኛው ጡታቸው ከቦታ ላይ ሙሉ በሙሉ ተነስቷል። ይህንን ቦታ ስትመለከቱ ደረታቸው ውስጥ ላይ ያለው አጥንት ይታያል። ሁላችንም ከእናት ማህፀን ተወልደን የእናት ጡት ጠብተን በእናት ጉያ አድገናል። ዛሬ እኚህ እናት ሰውነታቸው በስብሰው በትል እየተበሉ ይገኛሉ። እናታችን የዛሬ አንድ ዓመት ለሕክምና የተጠየቁትን 3 ሚሊዮን ብር በእጃቸው ላይ ባለመያዛቸው ምክንያት ዛሬ ለዚህ ችግር ተጋልጠዋል።
Anu muramukko malay be'ikko akim beyomi mareen malay be'ikko waa ki'ni malay ki'ni malay yedeno ek yanin kuna kaba murama xamu matu namni murama kaba matanu namna jammara mulul mareen be'ikko afurum ka is bobaa xamu anuuni tarik daquur fecukko.
ለ6 ዓመት ሙሉ በዚህ በሽታ እየተሰቃየው የሚያየኝ ሰው ጠፍቶ በሙሉ ይሄን በዚህ በሽታ እየተሰቃየው አንዱን ጡቴን ጨርሶ በአንደኛው አሁን ጀምሯል። ትሉ እየበላ እንዳለ ትል በትል እየሆነ ነው ያለውና ተስፋ ምንም አጥቼ ቁጭ ብዬ ነው ያለሁት። ሕክምናውን አቅም እኔ መታከም ስለማልችል ያለኝ ተስፋ የለኝም፣ ምንም ነገር የለኝም ብዬ ሞቴን እየተጠባበቅኩ ነው ያለሁት ነው የሚሉት።
እናታችን የዛሬ አንድ ዓመት ለሕክምናው 3 ሚሊዮን ብር ሲጠየቁ ገንዘቡ በእጃቸው ባለመኖሩ ምክንያት ዛሬ ለዚህ ችግር ተጋልጧል። የእናታችንን ጡት በቦታው መተካት ባንችል እንኳን የእናታችንን ሕይወት ከፈጣሪ በታች ለመታደግ ለሕክምናው የተጠየቁትን ገንዘብ ለመሰብሰብ የፊታችን ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሁላችንም live ላይ ሁላችሁም እንድትገኙ በፈጣሪ ስም በትህትና እንጠይቃቸዋለን። እናታችን እንዲረዱ፣ እናታችንን የሚረዱ ሰዎች በዛን ዕለት እንዲገኙ ይህ ቪዲዮ ሁሉም ቦታ እንዲደርስ share፣ repost፣ duet በማድረግ የተለመደውን ቀናና መልካም ትብብር እንድታደርጉ በድጋሚ በትህትና እንጠይቃቸዋለን።
9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ።
እኔ ሌላ የሚለው ምንም የለኝም። አላየውም ነበር እኔ መጀመሪያ ቪዲዮን እና አሁን ነው ቤት የገባሁት። መንገድ ላይ ነበርኩኝ። ሙሌ ከላከ በኋላ ብዙ ትኩረት ሰጥቼ አላየሁም ነበረና የእርዳታ ነገር ከሆነ ለመርዳት ቤት ገብቼ ቪዲዮ ያለው ብዬ ከመንገድ ቤት ገና ግቢ ተከፍቶ መኪና ግቢ ስገባ ባለቤቴ screen ላይ አድርጋ እየጠበቀች ነበረና እችን ሴትዮ አይታል ወይ ስትለኝ አላየውም ነበር ያልኩት። እሷ ቪዲዮን download አድርጋ ይዛለች እና በቃ የምትሉኝን ነገር በሙሉ አድርጋለሁ። ትልቁ ነገር እግዚአብሔር ከእናታችን ጋር አብሮ ይሁን። ከኛ የሚጠበቅብንን ነገር ግን ምንም ነገር የምንችለውን ብቻ ሳይሆን የማንችለውን እናድርግና የተቻለንን ብቻ አይደለም የማንችለውንም ነገር አድርገን እናታችን በእርዳታውም ላይ ስላለው እንደዚህ አይነት ነገሮችን ብዙ ጊዜ አያለው፣ ብዙ ጊዜ ይገጥሙኛሉ። ብዙ የታመሙ ሰዎችን አይተናል። እንግዲህ እኔ በህይወቴ እንደዚህ አይነት ስራ ላይ ከገባሁ እስካሁን ድረስ እንዲህ የሚያሳዝን፣ እንዲህ ልብ የሚበላ፣ እንዲህ አስደንጋጭ ነገር አይቼ አላውቅም። ህመም አለ፣ ሰዎች ይታመማሉ፣ እውነት ነው። በዚህ ሳምንት ውስጥ ጅማ ባየሁት ነገር አንድ ወንድማችን 13 ቦታ በገጀራ የተቆረጠውን ሰው አይቻለሁ በአይኔ። እኚህ እናት ግን ጡታቸው በስብሶ ትል በልቶት አንዱ ሙሉ በሙሉ ወርዶ አየው። ያ ብቻ አይደለም፣ አይታችሁ ከሆነ እንዲህ በነጠላ ተከናንቦ ቁጭ ባሉበት ቦታ ነጠላው ሲከፈት ውስጡ ላይ ዝንብ ነው ያለው እና እናታችንስ የኔ እናት ብትሆን ብለን ስናስብ ህመሙ በጣም በእውነት እኔ ከብዶኛል። እኔ ታምሜያለሁ። እውነቴን ነው የምላችሁ።
እንዲህ ከፍቶኝ አያውቅም። እኛ ቤት ሁሉም እያለቀሰ ነው። በዚህ ሰዓት ላይ ከኔ አጠገብ ላይ ያሉ ሰዎች ሁሉም እያለቀሱ ነው። የሚያለቅሱት ህመሙን ባዩት ልክ ነው እና ሁላችንም በዚህ ልክ ተረድተን ለእኛ እናታችን ጊዜ ሳንሰጥ ብናሳክማቸው፣ ምናልባትም የእኛ እናት ቪዲዮን ካላያችሁ ወደ ሙሌ page ገብታችሁ እዩ። እናት ቆስላ የእናትን ጡት ጠብተን እናት አዝላ ተሸክማ እኛን አሳድጋ ያ ጡት ድጋሚ በህመም ምክንያት ተቆርጦ እንደማየት ያለ የሚያም ነገር አለ? እውነቱን ብነግራችሁ የእናት ጡት ደምቶ፣ የእናት ጡት ቆስሎ፣ እናት ጡት በዝንብ ታጅቦ ስትሸት እንደማየት የሚዘገነን ነገር አለ? የእኛ እናት ህመም፣ እኔ እናት አለችኝ እና እናቴን ጡት ነው በዛ ሰዓት ላይ ያየሁት እዛ ቦታ ላይ። እናቴስ እናቴ ብትሆንስ ብዬ ሲያይ ህመሙ እጅግ በጣም ነው የሚያመው። እና ለእኚህ እናት እኔ በእኔ በኩል ብዙ ደጋግ ኢትዮጵያውያን አገር ውስጥም ውጭም ያሉ አሉ። ዛሬም እዚህ ጋር የተሰበሰባችሁ ከዚህ በፊትም በጣም ብዙ የታመሙ ሰዎችን አሳክሟቸዋል። ሁላችንም በዚህ ሰዓት ላይ 2200 ሰው አለ። መቶ መቶ ብር ብናዋጣ እኚህ እናት እንዲታከሙ መንገድ መክፈት እንችላለን። አለ በየቤቱ በየቦታው ብዙ አይነት ህመም አለ። ይሄ ግን ህመም አይደለም። እውነት እውነቴን ነው የምላችሁ። ገብታችሁ እዩ፣ ሙሌ page ላይ አለና እኔ ብዙም ሀሳብም አላበዛም እና የእኛ እናት ጉዳይ ጊዜ የሚሰጥ ጉዳይ አይደለም። እኔ አሁን ካለሁበት አካባቢ እንደምንም እኛ እናት ያሉበትን አካባቢ ደርሼ የመጀመሪያ መድረስ የሚፈልገው እኔ ነኝ። የመጀመሪያ።
ስልክ I think ስልክ ተደውሎበታል።